የኤንቢሲ ቅዳሜ እንግዳ ሰዓታችን ላይ ነው የምንገኘው። በእንግዳ ሰዓታችን አንድ እንግዳ አጠገብ ያለች ጠርሲዳ ከበደ ነች። ጠርሲዳ፣ ስምሽ ለየት ይላል። ሰምቼ አላቅም ሌላ ሰው በዚህ ስም የሚጠራ። ምን ማለት እንደሆነ ብትነግሪኝ በቅድሚያ ደስ ይለኛል። እንኳን ደህና መጣሽም።
አመሰግናለሁ። እንኳን ደህና ቆያችሁኝ። ጠርሲዳ ያልተለመደ ስም ነው። አንቺ ብቻ አለሽ።
ሌላም ሰው ብሎሻል?
ሁሉም አዲስ ሰው የመጀመሪያ ጥያቄ ነው እና ትርጉሙ በዕብራይስጥ ነው። በመጽሐፍ ቅዱስ ላይ ያለ ስም ነው። የኔ ወይ የራስ ነገር እንደማለት ነው ትርጉሙ።
በጣም ጥሩ። ጠርሲዳ በኤፍኤም አዲስ 97.1 ላይ ነው አይደል? የሬዲዮ ፕሮግራም ታዘጋጅ ናት። ከዛ ደግሞ በቅርቡ በዚህ ባሳለፍነው ባለንበት ሳምንት መጀመሪያ ላይ ደማቅ የመጽሐፍ ምርቃት ነበራት። የመጽሐፏ ርዕስ ውሃዬን ሸጬ ኮዳ የገዛሁለትና ሌሎችም የተኖሩና የተመነቡ ተረኮች ይላል። ርዕሱ ትንሽ ለየት ይላል እና ሌሎቹም አርዕስቶች የሚገርሙ አይነት አርዕስቶች ናቸው። ሳያቸው በጣም ገርመውኛል። ከዛ ደግሞ መጽሐፉ ላይ በጣም ስሜቶችን አብዝተሽ ትገልጫለሽ። እሱ ነገር ደግሞ ራሱ ርዕሶቹም ላይ በደንብ የሚታይ ነው። ርዕሶቹን ብናጋራቸው በጣም ደስ ይለኛል። የመጀመሪያው ለምሳሌ ስናጥ ያላየኝ ስነጠር አሽትቶኝ ይላል። ማውጫውን አጣሁት ገልጦ ለማየት። ባል በትዕዛዝ እንሰራለን። በጣም የሚገርም ነው። 200 ሳግ በጣም እንዳልኩሽ ስሜት ርዕሱ ላይ ብቻ ራሱ ብዙ ስሜት ያለበት ነው። በሁለት እግር ሶስት ዛፍ፣ ሁለት እንታ ተኩል፣ እፎ ያባበለኝ፣ ሳሩ በቃኝ፣ ቅጠሉ ሴታል፣ ስር ሚዜ እናከራያለን፣ 7 7 7 እና 7 ማራኪ ናቸው። ከነዚህ ሁሉ አርዕስቶች ውሃዬን ሸጬ ኮዳ የገዛሁለትን እንዴት መረጥሽው? የወደድሽው story እሱ ሆኖ ነው?
ርዕሱ በጣም ያልተለመደ ነው። ብዙ ጊዜ የመጽሐፍ ርዕሶች አጭር ይሆናሉ አይደል? ይህ እንደ አረፍተ ነገርም ይመስላል እና መጽሐፉን ለማሳተም ስናስብ ተጽፈው የተቀመጡ አጫጭር ታሪኮች ናቸው። እንዳየሻቸውም ወደ 13 የሚያህል አጫጭር ታሪኮች ተካተው 11 የሚያክል አጫጭር ታሪኮች አሉት። ቀድሞ ተዘጋጅቶ የነበረው በ14 አጫጭር ታሪኮች ለማውጣት ነበረ መጽሐፌን። ከዛ ግን ስናያቸው ራሱ ታሪኩ እየበዛብኝ መጣና ከዚህ በኋላ መጽሐፍ ላልጽፍ ነው እንዴ፣ ለሌላ ጊዜ ላስቀምጥ እና መጽሐፌን ለማሳተም ስነሳ ገና ከሀሳብ ጀምሮ ርዕስ ከመምረጥ ጀምሮ መጽሐፉ እንደዚህ መጽሐፍ ሆኖ እስኪደርስ በጣም ያገዘኝ አብሮኝ የሚሰራ የእንዶድ ቅድም በገለጽሽው መሰረት 97.1 ላይ እንዶድ ሬዲዮ ላይ ነው የምሰራው እና የእንዶድ ሬዲዮ መስራች መኮንን ሞገሴ ይባላል። ከእሱ ጋር ነው የመረጥነው ርዕሱን።
ከሌሎቹ ታሪኮች ሁሉ ይሄኛውን?
አዎ፣ አንደኛ ታሪኩም ረዘም ይላል። መጽሐፉ ላይም አይተሽው ከሆነ ረዥም ቦታ የያዘው ረጅም ታሪክም ያለው አዎ፣ ሌሎቹ አጠር አጠር ይላሉ።
ረጅም ነው።
ውሃዬን ሸጬ ላይ ግን ታሪኩ ረዘም ይላል። ስለዚህ የመጽሐፉ ዋና አካል ነው። ስለዚህ ቆንጆ ርዕስ እንፈልግለት ብለን ስናስብ
ይሄኛው ተመረጠ። ግን የወደድሽው የትኛውን ታሪክ ነው? ለእኔ የተለየ ከታሪኮች ሁሉ ይቀርበኛል የምትይው ካለ?
ይህ መጽሐፍ የተኖሩና የተመነቡ ተረኮች ነው የሚለው እና ስለዚህ የመጣሁባቸው መንገዶች አሉ። እኔ ያለፍኩበት መንገድ አለ። የተኖሩ ያልኳቸው የተወሰኑ ታሪኮች አሉ። መጽሐፍሽን የትኛውን ነው የወደድሽው ብለሽ ስትጠይቂኝ ቅድም ሳንጀምር እያወራሁሽ ነበር እና አለማንበብሽን እንደውም ሳስቆጭሽ ነበረ። አልጨረስኩት አጭር ጊዜም ስለሆነ የ200 ሳግ የሚለውን story በጣም ነው የምወደው።
ነው ያየኋቸው።
ሁሉም አንባቢ አንብቦ እሱ ላይ አስተያየት ቢሰጠኝ፣ ሰው ሁሉ ስለ እሱ ቢያወራ ደስ ይለኛል። እኔ የራሴ በደንብ የኖርኩበት ህይወት 18 ዓመት ሙሉ አብሬው የኖርኩት ህይወት ነው፣ የኖርኩት ታሪክ ነው እና ሁሉንም ወዳቸዋለሁ፣ ግን እሱ በይበልጥ ለእኔ ስሜት ይሰጠኛል።
ምክንያቱ እንዳልሽው ምናብ እንደውም እንደዚህ ይረባል እንዴ ነው ያልኩት። የተመነው ስትይው ከኖርሽው ህይወት መነሳቱ ነው። ከዛ ደግሞ መጽሐፉን ምርቃት ሲተዋወቁ ካየኋቸው ነገሮች መካከል አንዱ ይሄ ስለ መጽሐፍ አይደለም ብላ ደራሲ ፍቱ ስራ ምትኩ ያጋራችሁን እያየሁኝ ነበር። ስለ መጽሐፍ ምርቃት አይደለም፣ አንዲትን ጠንካራ ሴት እንባዋን፣ እጓዳዋ፣ ሳቋን በአደባባይ አድርጋ ህይወትን ስላሸነፈች ሴት ክብር ነው። የልጆቿን ጎዶሎ ብቻዋን ስኬታቸውን ግን በጋራ ስላከበረች እናት ደስታ ነው። ስለ አንዲት የገጠር ሴት ከተማ ገብታ ከማጀት ጉድ ጉድ ባሻገር በሀሳብ ሜዳ ላይም ስለመገኘቷ ድምጿን በሬዲዮ፣ ምስሏን የፈገግቷን በፌስቡክ፣ አሁን ደግሞ ምናቧን በወረቀት ስለምታሳየን ጠንካራ ወጣት ምሳሌነት ነው። በተለይም ግን የህይወትን መራር ገጽ በልጅነቷ እስከ ጥጉ ተጋፍጣ ዛሬ እየሳቀችበት ስላለችው ውዲቱ ጠርሲዳ ከበደ ይላል። እና በጥቂቱም ቢሆን ብርታትሽን አይተን እኛም እንድንበረታ፣ ያሳለፍሽው ህይወት ብዙዎች የሚያነሱት ጥንካሬሽን ብርታትሽን የሚያነሱበት ነገር ስለነበረ ምኑ የከበደውን ነገር እንዴት ተወጣሽው? የከበደውን እንዴት አለፍሽው? ልጆችን በጊዜ አስተናግደሽ ነበር። ይሄን ብታካፊ።
ሁልጊዜ ሳነሳ ስለ ራሴ እድለኛ ነኝ ነው ምለው። የተለየ ችሎታ ወይም ብልሃት ኖሮኝ አይደለም፣ እንዲሁ እድለኛ ሰው ነኝ መሰለኝ እላለሁኝ። እና እንዳልኩሽ የመጣሁት ከገጠር አካባቢ ነው። ከጅማ 17 ኪሎ ሜትር ወጣ ትላለች ሰቃ የምትባል ትንሽ ከተማ። ከተማ ውስጥ ከዳር እስከ ዳር የማን ቤተሰብ፣ የማን ልጅ፣ የማን የልጅ ልጅ እንደሆነ የሚታወቅበት አይነት ማህበረሰብ ውስጥ ነው ተወልጄ ያደግኩት። እና አያቴ ነች ያሳደገችኝ። እናት የሆንኩት ገና የ high school ተማሪ፣ የስምንተኛ ክፍል ተማሪ ሆኜ ነው። እና በዛን ወቅት ከባድ ነበር፣ እንደ አንድ ሴት ልጅም ከባድ ነበር። እና ብቻዬን ነው ልጆችን የሚያስኩት። አያቴ በህይወት እስካለች ድረስ ታግዘኝ ነበር። ተምሬ ዩኒቨርሲቲ ስገባ ልጆቼ እሷ ጋር ነበሩ። ከዩኒቨርሲቲ ወጥቼ ብዙም አልቆየሁም አያቴ ስትሞት። እና እነዛን ብቸኛ ጊዜያቶችን ብቻዬን ነበር ልጆቼን ይዤ የነበረው። እና ይፍቱ ስራ እንዳለችውም ከገጠር ቀጥታ ወደ አዲስ አበባ ነው የመጣሁት። ስለዚህ ያንን ታያለሽ ከይፍቱ ስራ ጋር ብቻም ሳይሆን ብዙ ሰው ማህበራዊ ሚዲያ ላይ እንዳየሽ ከሆነ የረጅም ጊዜ ጓደኝነት ነው ያለን፣ የቅርብ ነን እና እያንዳንዱን መንገዴን ያውቃሉ እንዴት እንደነበርኩኝ። ያንን ለመግለጽ ነው ይፍቱ ስራም እንደዛ አለችው። እና እውነት ለመናገር እኔም ጽሁፉን ሳየው አሀ እኔን ነው እንዲህ የምትለኝ ይቺ ልጅ ስሜታዊ አድርጎኛል። እኔን 200 ሳግን ያነሳውበት ምክንያት የመጀመሪያ ልጄ ታሪክ እዛ ውስጥ ስላለ ነው። 18 ዓመት ሙሉ ሳስበው እኔን ስሜታዊ የሚያደርገኝ ታሪክ አለ እዛ ውስጥ እና በጣም የምወደውም ለዛ ነው። እና ይህንን ያለፍኩባቸው መንገዶች የተለየ ብልሃት ኖሮኝ ሳይሆን ሁሌም ነገን አስባለሁ። ዛሬ ላይ ያለሁበት የሚያጎብጥ የሚያደክም ስሜት ነገ እንደሚያልፍ ይሰማኝ ነበር ልጅም ሆኜ። ስለዚህ ህመሜን ቁጭ ብዬ እህ ብዬ ከማስታመም ይልቅ ተስፋ እያደረጉ መሻገር ይሻላል። ማያልፍ ነገር የለም። አንደኛ ለመስራት ለመነሳት በታገልሽ ቁጥር እግዚአብሔርም ያግዛል፣ ፈጣሪም ያግዛል። እና ትምህርቴን አለማቋረጤ፣ ወደፊት ማሰቤ፣ ነገ ያልፋል ይሄ ነገር ማለቴ እና እንዲሁም ደግሞ እድል ያመቻችልኝ ነበር። እግዚአብሔር ሰው ይሰጠኛል። በሰው የታደልኩ ነኝ፣ እድለኛ ነኝ።
ይህን ስታነሺ እዚህ ሬዲዮ ፕሮግራማችሁም ላይ የሰው ህይወት ታሪኮች የበለጠ የሚነሱበት ነው።
ሰውኛ
ሰውኛ ነው። እነዚህንስ መስማት እንደ ጸሐፊ ደግሞ እንደ ደራሲ ወደ ታሪክ ለመምጣት ከራስሽ ከህይወትም የወሰድሻቸው የተውነረ ህይወትም መኖሩ እንዳለ ሆኖ እነዚህስ ደግሞ የጠቀሙሽ ነገር ካለ?
ሬዲዮ ላይ ከሰማኋቸው ከቀረቡኝ ታሪኮች መጽሐፌ ላይ አልተካተተም። በእርግጥ እንደዚ አይነት ነገር አልተካተተም። ግን ዙሪያሽን ከሰው ጋር አይደል የምንኖረው? ዙሪያሽ ላይ የምታየው ነገር አለ። ጓደኛ፣ ቤተሰብ፣ የስራ ባልደረባ የምታያቸውን ነገሮች እንደዛ ነው የጻፍኩት መጽሐፉ ላይ ያሉት።
የሰማሁት አንድ ነገር ነበረ፣ በጣም ሬዲዮ እንደምትወጂ የልጅነት ህልምሽም እንደነበረ። የቱን አስበለጥሽ ከጽሁፉ ከሬዲዮ?
የቀደመውም ሬዲዮ ነው። በመጽሐፍ ሳልመጣ ሬዲዮ ነው የመጣው። ሬዲዮ አምስተኛ ክፍል እያለሁ እንደነገርኩሽ ትንሽ ከተማ ነች ብዬሽ የለ ተወልጄ ያደግኩባት፣ ብቸኛ የዜና ምንጭ ወይም ደግሞ የመረጃ ማግኛ መንገድ ሬዲዮ ብቻ ነው እኔ የነበርኩበት አካባቢ። እና ስለዚህ ሬዲዮ ይከፈታል። እኛ ቤት ደግሞ ሬዲዮ አለ። አያቴ በጣም ሬዲዮ ትወዳለች እና የአምስተኛ ክፍል ተማሪ ሆኜ አንድ ቅዳሜ ቀን፣ ቅዳሜ ገበያ አለ እኛ ጋር፣ ትልቅ የገበያ ቀን ነው። ሬዲዮ ተከፍቷልና ሳደምጥ ታየኛለች ሁሌም፣ አንድ ቀን እኮ ትልቅ ሰውን በሬዲዮ ድምጼን ትሰሚያለሽ ብያ ታውቃለሁ። ከዛ ግን ይሄ የመጣሁበት የኑሮ ትግል ነበር አይደል? ልጆች ይዞ መማር፣ ለህይወት መታገል አጥፍቶብኝ ነበር መሀል ላይ የሬዲዮ ፍላጎቴ። ከዛ ነው እንደ አዲስ ደግሞ ብቅ አለ። እንዶድ ሬዲዮን እንዶድ የመሰለን ሬዲዮ ተቀላቅዬ ነው ሬዲዮ ላይ አሁን ያለሁት። ስለዚህ ሬዲዮ ቀደመ። ስነ ጽሁፉ እንኳን social media እግዜር ይስጠውና ፌስቡክ በተለይ ብዙዎቻችን መጻፍ እንድንችል ረድቶናል ብዬ አምናለሁኝ። እኔ በግሌ እኔም እዛ ላይ ነው መጻፍ የለመድኩት። 9ኛ ክፍል እያለሁ አማርኛ መምህራችን፣ አማርኛ ጎበዝ ነኝ ስማር ይመስለኝ፣ እና assignment ከ10 የሚያዝ assignment ሰጥቶን አጭር ልቦለድ ጽፋችሁ አምጡ ተብለን ጽፌ አስተማሪ ጋ ነው ያለው። መምህር አዲሱ ይባላል። ምናልባት ካለ ሊያስታውስ ይችላል። እና አሁን ስለማላገኘው ወደዛ አካባቢ ስለማልሄድ እና የመጽሐፍ የምርቃት ዕለት አብሮኝ የተማረ የሰፈሬ ልጅ መጥቶ ነበር ሊያስመርቅ። ከእሱ ጋር እያወራን ነበር። ይህንን comment በቀደም አየሁት ፌስቡክ ላይ post ሲደረግ፣ የኔ የመጽሐፍ የምርቃት event post ሲደረግ አብሮኝ የተማረ ልጅ መምህር አዲሱ ይሄን ቢያይ እንዴት ደስተኛ ይሆን ነበረ። ጽሁፉ ያኔም ነበር ማለት ነው። እና እነዚህ የህይወት ትግሎች መንገዶቼ ትግል ይበዛባቸው ስለነበረ እንግዲህ እነዚህን ድብቅ አድርጎ አስቀምጦ ነበር። አሁን ጊዜው ደረሰና ወጣ።
በጣም ደስ ይላል። ሁለት ልጆች ናቸው ያሉሽ። ስንት አመት ነው?
ወንዱ 24 አመቱ ነው። ሴቷ 20 አመቷ ናት።
በጣም ትልቅ ነገር ነው። ምክንያቱም እንደ ሴት ደግሞ ብዙ እንዳልሽ ወደ ኋላ የሚስቡ ነገሮች ስላሉ እነሱን አልፎ አንድ ህልምሽ ላይ መቆም
ለዚህ በጣም የረዳችኝ አሁን ምልሽ አያቴ ጋር ነው ያደግኩት ብዬሻል ነበር። መጽሐፌ ላይም አይተሽ ከሆነ መጀመሪያ ላይ ምስጋና ለእሷ ነው ተበረከተ የሚለውና ወንዱ ልጄን ስወልደው 8ኛ ክፍል ነበርኩ እንደነገርኩሽ፣ 10 ቀን የተኛሁት። ትምህርትሽን አታቋርጭም፣ በትምህርትሽ ቀልድ አላውቅም፣ ተነስተሽ ወደ ትምህርት ቤት ግቢ። ሰው አያቴ ነበረች ትምህርቴ እንዳላቋርጥ ይሄ ወደፊት ማየት እንዳላቆም የአያቴ ሚና በደንብ ነበረ። ከዛም ደግሞ ምንም አማራጭ አይኖርም፣ ወድቆ መቅረት መቼም የሚፈለግ አይደለም።
እውነት ነው። በጣም
ስለዚህ ታግሎ መውጣት።
የገረመኝ አሁን የምትይኝ የታፈኑ ያኛው አርዕስት ራሱ ሁለት ሳግ 200 ሳግ የታመቁ አይነት ስሜቶች አሁንም ያሳለፍሽውም ህይወት ውስጥ እንደዚህ ምቅ ያሉ ስሜቶች አሉ።
200 ሳግ።
ታሪኮቹ ግን አለፍ አለፍ ብዬ ያው ይቅርታ ጠይቄያለሁ፣ ጊዜው አጭር ስለነበር ባየሁት ልክ ግን እንደዛ አይነት አይደሉም።
ጊዜው አጭር
በተለይ መጨረሻቸው የታሪኮቹ መጨረሻ ባየኋቸው ፈገግ ያሉ ናቸው፣ ብሩህ ነገር የሚጠሩ ናቸው። እንዴት ተሻገርሽው ወደዚህ ለመጻፍ?
ምርጫ የለኝም። ምርጫዬ አንድና አንድ ነው። ሁሌም
ብዙ ጊዜ አሁን መጽሐፍ ሲሆን የእውነት ስሜትም አንዳንድ ጊዜ ሾልኮ ይመጣል አይደለ? አሁን ያንን ጋርዶ አልፎ ለመጻፍ ማለት ነው።
ስታሸንፊ ይመጣ አይደል? ማሸነፍ በራሱ የሚሰጠው ፈገግታ አለ፣ የሚሰጠው ብርሃን አለ። ስለዚህ ታግሎ ማሸነፍ የሚያመጣቸው ቆንጆ ስሜቶች ናቸው እነሱ። ህይወትን መታገልንም የምወድ አይነት ሰው ይመስለኛል። እንደዛ አይነት ሰው ነኝ። ደክሜያለሁ፣ ወድቄያለሁ ብዬ አልቀመጥም። አዲስ እድል መሞከር እፈልጋለሁ። ስለዚህ ነው እድለኛም ነኝ የምለው። ለመሞከር የምነሳቸውን እድሎች በቃ እግዚአብሔር ይረዳኛል። ስለዚህ መሻገር እችላለሁ። ሰው ደግሞ የተሻገረውን ስሜት ሊያማው አይችልም። ብርሃን ሊሆነው ደስተኛ ሊሆንበት ነው የሚችለው።
ስነ ጽሁፍ ሲነሳ፣ መጽሐፍ ሲነሳ፣ ወይ ልቦለድ ግጥም ሲነሳ እነዚህን ሳነብ ነው ያደግኩት፣ እነዚህ የኔ በጣም ምርጥ ደራሲዎች፣ ጸሐፊዎች ናቸው የምትያቸው አሉ?
እንዳልኩሽ የሆኑ አመታት በተለይ ልጅ የመጀመሪያ ልጄን ከወለድኩ በኋላ በትምህርት ልጆች በራሳቸው የሚኖሩበት ቦታ አለ አይደል፣ ሰፊ የሚይዙት ሌሎች ሌሎች ነገሮች እንዳታይ ከልጅ ጋር መሆን ለልጅ ማሰብ ሀሳብሽን በብዛት ይካፈላሉ ልጆች። እነዛን ረጅም አመታት ላይ እውነት ለመናገር መጽሐፍ ጋር ነበርኩ ወይ ብዬ ሳስብ አልነበርኩም። ግን አሁን ስራ ከጀመርኩ በኋላ ልጆች ማደግ ሲጀምሩ social media ው ላይ መውጣት በደንብ ስንጀምር ምናምን ያሉ መጽሐፎችን የማንበብ እንትንም መጥቶ ነበረ። መጽሐፍ በደንብ ይወጣል። አዲስ አበባ ገባው፣ ልጆች ያደጉ፣ እኔ ፋታ ማግኘት ጀመርኩና ካነበብኳቸው ወይም ደግሞ እንደ ከሌ ልሁን ብዬ አላውቅም። መጽሐፍ አንብቤ ልክ እንደሱ መጽሐፍ ጸሐፊ መሆን ፈልጋለሁ ብዬ አላውቅም። ግን በማንበብ ደረጃ የተወሰኑ ጎበዝ እንኳን አንባቢም አልነበርኩም። በእርግጥ ግን ካነበብኳቸው ለምሳሌ የአዳም ረታ መጽሐፍቶችን፣ የእነ አለማየሁ ገላጋይን መጽሐፍት እንዲሁም ደግሞ የእኔ ዘመን ሰዎችም አሉ። እነ ደራሲ ይፍቱ ስራ አሉ፣ እነ ስዋለው አሉ። የቅርብ አሁን እኔ ዙሪያ ላይ ያሉ ደራሲዎች አሉ። እነሱን መጽሐፍት በጣም ብዙ
ከቅርብ ጊዜ ወዲህ ደግሞ በጣም በሚገርም መልኩ ነው መጽሐፎች እየጎረፉ ያሉት። የህትመት ውጣ ውረዱ አላገደውም እንደ ጉድ ለመነበብ። ምርቃትሽ ደግሞ ሌላ በጣም አስገራሚ ደማቅ እንደዚህም መጽሐፍ ይመረቃል ያስባለ አይነት ነበረ። በተለይ ደግሞ ድራማዊ፣ ቲያትራዊ ነገሮች ነበሩት ከመጽሐፉም የተወሰዱ፣ ደማቅነቱ ብዙዎችን ያነጋገረ ነበረ። ከዛ ደግሞ መጽሐፍ ወይ አንድ ነገር ተወስዳ ትንሽ perform ትደረግ ትችላለች። በዚህ መጠን ቲያትራዊ የሆነ የመጽሐፍ ምረቃት አልተለመደም። እንዴት መጣ እሱ? እንዴት አሰብሽው? እንዴት ወደዛ ሄድሽ?
ረጅም ጊዜ ልምምድ ነው የወሰደው። የሚገርምሽ ረጅም ጊዜ ሀሳብ የዚህ event ከሀሳቡ ጀምሮ ቅድም ያወራሁት አለ፣ አፍሪካ Social Entrepreneurs የሚባል ድርጅት event ኡን ሲሰራው ነበር። የዚህ ድርጅት creative director ደግሞ ቅድም አብሮኝ የሚሰራው እንዶድ ሬዲዮ ላይ መኮንን ሞገሴ ከሀሳቡ ጀምሮ፣ ሀሳቡን ከማስፈር ጀምሮ በደንብ የተዘጋጀበት፣ በ content ደረጃ ተጽፎ የተዘጋጀ ትልቅ event ነው ያዘጋጀው። ረጅም ጊዜ ከአንድ ወር በላይ የፈጀ rehearse ሲደረግበት የነበረ event ነው። ሙሉ ሀሳቡ የእሱ ነው ማለት እችላለሁ። ያልተደፈረ፣ ያልተሞከረም በመጽሐፍ ማስመረቅ ደረጃ።
የተሳተፉትም ደግሞ
አዳዲስ ልጆች፣
ተዋናዮቹ ደግሞ ቆየት ያሉ ልምድ ያላቸው እነ ፍቃዱ ከበደ፣ እነ ህሊና ሲሳይ፣ እነ ዋሲሁን በላይ።
ቆንጆ event። እኔም አዲስ አበባ ከገባሁ ጀምሮ መጽሐፍት ምረቃ ላይ በብዛት እሳተፋለሁ፣ እሄዳለሁ ወዳጆቼ መጽሐፍ ሲያስመርቁ። ግን አይቼ አላቅም። እኔም እንደዚህ አይነት የመጽሐፍ ምረቃ ለራሴም አዲስ ነበር። የሚያምር event ነበር። ሄኖክ የታገኝ ልጅ ከመኮንን ሞገሴ ጋር አብሮ በጋራ በመሆን ቆንጆ አድርገው ነው ያዘጋጁት። ለእኔም ለዋናዋ ሴትዮ እስከሚገርመኝ ድረስ በቦታው ላይ ተገኝቼ የተለያየ ስሜት ያስተናገድኩበት event ነበር ለእኔም።
በጣም ደስ ይላል። ከዛ ደግሞ እንደዚህ ቲያትር አካባቢ ያለና ስነ ጽሁፍ አካባቢ ያለ ድልድይም ግጥም ያለበት የተሰበረበት ነገር ሆኗል። አስባችሁበት
መነሻው ራሱ እንደዛ ነው የሚለው፣ የስነ ጽሁፍን ክብር በሚመጥን መልኩ ነው event ኡም ሊዘጋጅ ምን የመነሻ ሀሳቡን የሚያመጣው። ስለዚህ ስነ ጽሁፍ አካባቢ ያሉት፣ art ኡ ላይ ያሉት ሰዎች በጣም ሊወዱት የሚችሉትና የወደዱትም አይነት event ነው የተካሄደው። ቆንጆ የተዋጣለት event ነበር።
አንዱ ደግሞ የመጀመሪያዋ ታሪክ ናት አይደለም? እንደ አንድ ሰው ተውኔት ሆና ተመድርካ ነበረ። አርስቷ ትንሽ ለየት ትላለች። ስለ እሷ ታወሪ። ስናጥ ያላየኝ ስነጠር አሽትቶኝ።
የስሜት ውጣ ውረዶች አሉበት አይደል? የውስጥ ቲያትሩ ላይ አንዲት ሴት ጎበዝ ትንሽዬ ሴት ልጅ፣ ጎበዝ ልጅ ነች የተወነችው። በደንብ ሰርተዋለች። አንዲት ሴት ውስጧ ከምትኖረዋ የራሷ ሴት ጋር የምታደርገውን የስሜት ውጣ ውረድ ነው የምትገልጸው። ጽሁፉም እንደዛ ነው። ከራሷ ጋር የምትጋጭ ሴት ነኝ ብላ የምታስበው ውስጧ የተደበቀው ማንነቷ ጋር የምትጋጭ ሴት።
ሌላው ማህበራዊ ሚዲያ ላይ በጣም ያለሽ ንቃት ነው ብዙ ሰዎችን በዙሪያሽ ያመጣው። ቀደም ብለሽም እያነሳሹ ነበረ። እያየሁኝ ራሱ የመጽሐፍ ምርቃትሽ ቀደም ብዬ እየነገርኩሽ ነበር አይደል? በጣም እንደ ጉድ የሚጎርፉ ነበሩ። የመጽሐፍ ምርቃቱንም ስለ መጽሐፉም ያየኋቸው ሀሳቦች፣ አስተያየቶች፣ እሱን እንዴት ታየዋለሽ? እንደ አንድ ነገር የፈጠረልሽ ነገር።
ፌስቡክ ያደግኩበት መንደር ይመስለኛል ብዬሽ አይደል? አሁን ከብዙ እረፍት በኋላ ልክ login ብዬ ስገባ የኖርኩ ያደግኩበት ሰፈር ውስጥ የገባሁ ነው ይመስለኝ። ሁሉም ሰው አብሮ አደጌ፣ ሁሉም ሰው ጓደኛዬ። ረጅም አመት፣ 10 አመት አለፈኝ፣ 11 12 አመት ሆነ ፌስቡክ ላይ መኖር ከጀመሩ። በፊት በፊት ላይ ብዙ ሰው የሚያቀኝ ሰኞ ሰኞ ፎቶ post አደርጋለሁ። Happy Monday ይላል በሚስቅ ፎቶ፣ በራሴ ፎቶ። የብዙዎቻችን ልምድ ደግሞ ሰኞን መድከም፣ መደበር ይጫጫናል። ወደ ስራ መሄድ ደስተኛ አንሆንም። ትምህርት ቤቱም ተማሪም። እኔ ግን ከተማሪነት ጀምሮ ይመስለኛል እንደዛ ነው ይዤ የመጣሁት። ሰኞ ቀን ለእኔ አዲስ መሆን እና መጽሐፉ ላይ አንደኛው story ላይ እንደውም አለ፣ ሰኞ ሰኞ ለእኔ አዲስ ልብስ መልበስ፣ ጸጉር ታጥቦ መውጣት፣ ትምህርት ቤትም እያለን ትምህርት ቤት በር ላይ እንታይ ነበራል፣ ጥፍር ይታያል፣ ጸጉር፣ ልብስ ንጹህ መሆን መቻል፣ ሰው አዲስ ተነቃቅተን ነው የምንገባው። ከዛ ደግሞ ለስራም የምንወጣ ሰዎች፣ ለትምህርትም የምንሄድ ሰዎች የምንኖርበትን ነገር መጀመሪያ የምንጀምርበት የሳምንቱ የመጀመሪያ ቀን ነው። ስለዚህ ቆንጆ መንፈስን ይዞ መግባት ያለብን ይህንን ነበር ይዤ እኔ ፌስቡክ ላይ በቃ ሰኞ ሰኞ ጠዋት ፎቶ ለጥፋለኝ በሚስቅ በራሴ ፎቶ። ስለዚህ ደስተኛ ሳምንት እንዲኖረን ከመመኘት የተነሳ በሱ። ከዛ ደግሞ ብዙ ሰው ጋር አብረን ኖርን ስልሽ አልነበር ቅድም? እና እንደ ወዳጅ ያህል እንደ ቤተሰብ ያህል ተቀራርበናል። ና እኩል ደስታሽን share የሚያደርግ፣ ልጆቼን እያዩቸው ነው ያደጉት ተማሪ እያሉ እስከ ማስመረቅ ድረስ። የልጄን የመጀመሪያ ልጄን ሳስመርቅ አብዛኛው ቤት የመቶ የደስታ ተካፋይ የሆነ፣ በየማህበራዊ ድረገጹ ደስታዬን share ያደረገው የፌስቡክ ሰው ነው።
የሚገርም ነው።
አዎ፣ እና ፌስቡክን በጣም ወደዋለሁ።
በጣም ብርቱ ሴት ነሽ ጠርሲዳ። ከዛም ደግሞ እነዚህን ይታወቃል አፍሪካ እንዳለ ወይም በዓለምም እንዳለ ሴት ሆኖ የቤት ውስጥ ነገሮችን ችሎ ደግሞ አደባባይ መድመቅ ብርታት እና ጥንካሬን የሚጠይቅ ነገር ስለሆነ እንኳን ሆነ እንኳን ደስ አለሽ ልልሽ እፈልጋለሁ በድጋሚ። አንቺ እንደ መጨረሻም እንደ መጠቅለያም የምትይውን ካለ የመጨረሻውን ለአንቺ እሰጣለሁ።
እሺ፣ የመጀመሪያ ጠያቂ ሆነሽ ስለጋበዝሽኝ አመሰግናለሁ።
ደስ ይለኛል።
አመሰግናለሁ ይህንን እድል ስለሰጠሽኝ በጣም ነው አመሰግነው። ምንም ላይ አይደለም፣ አድማጮች ይህንን የሚያዩት መጽሐፌን ያንብቡ፣ አስተያየታቸውን ይስጡኝ። ብርታትም ጥንካሬም ማስተካከያም ስለሆነ። ሌላ በዚህ interview ላይ ላመሰግን የምፈልገው ይሄ አሁን አንቺ ቅድም ያልሽውን event ኡ የተለየ ነበረ ብለሽኛል። ቆንጆ ነበር፣ ያልተለመደ፣ ለዚህ ላማረው event፣ ላልተለመደው አይነት ቆንጆ event፣ በዛ ላይ እኔ ጎልቼ እንድወጣ ያደረገኝ አይነት event ነው። መጽሐፍ ማስመረቅ ብቻ አይደለም። ብቻዋን ለለፋች ሴት፣ ለደከመች ሴት፣ በራሷ ጥረት መቆም ለቻለች ሴት ክብር መስጠትንም የሚያሳይ event ነው የኔ event። እና ይፍቱ ስራ እንዳለችው መጽሐፍ ማስመረቅ አይደለም። ለአንዲት ብቻዋን ለታገለች፣ ህይወት ለታገለች ሴት እውቅና መስጠት፣ ብርታት መስጠት ነው። የ event ኡም ዋና ዓላማ ከመጽሐፉ ባሻገር እንደዛ ነው። እና ይህንን ከሀሳብ ደረጃ እስከ ማስፈጸም ድረስ እንደ ራሱ አድርጎ ወንድም መከታ ጥላ ሆኖ ጎኔ ሆኖ event ኡን ያዘጋጀልኝ መኮንን ሞገሴን በጣም ላመሰግን እፈልጋለሁኝ። ሄኖክ የታገኝ ልጅ ከመጀመሪያው ጀምሮ event ኡ ገና በሀሳብ ሲጀምር ጀምሮ አብሮ በደስተኛነት አብሮት ሲሰራ የነበረ፣ ሲግናል ኢቨንት፣ ኦቪድ ሪል ስቴት መጽሐፌን ላሳትም ነው ስፖንሰር አድርጎን ስንላቸው ሴትን ማበርታት፣ ለሴት እንደግፋለን እንቆማለን ብለው መጽሐፌን event sponsor አድርገውልኛል። አመሰግናለሁ። ሌላ እኔና ልጆቼ ደምቀን ነበር የታየ ነው ያን ቀን። እኔና ልጆቼ ደምቀን እንድንታይ እንዲሁ social media ላይ ያፈራኋት ጓደኛዬ ዲዛይነር ነች፣ መቅድም ትባላለች። አሌታ ፋሽን የሚባል የራሷ ዲዛይን አላት። ይህን ልብስ እሷ ነች የሰራችልን ከነ ልጆቼ። እሷንም አመሰግናለሁ።
በጣም ነው የማመሰግነው እኔም ጠርሲዳ። ውሃዬን ሸጬ ኮዳ የገዛሁለትና ሌሎችም የተኖሩ የተመነቡ ታሪኮች ናቸው። ብርታቷን እዚህ መድመቋንም ደግሞ አይተን የምንሸምተው፣ አንብበንም ደግሞ ታሪኮቹን የምንደሰትባቸው መጽሐፍ እንዲሆን ደግሞ እኛም እንጋብዛለን። ሌሎች የኤንቢሲ ቅዳሜ ፕሮግራሞች ይከተላሉ። ከኤንቢሲ ጋር በቀጥታ ስርጭት በምናስተላልፈው ፕሮግራም ሁሉ አብራችሁ እንድትሆኑ ደግሞ ግብዣችን ነው።